ቲና የካሌብን አባት ለመግደል ቆርጣ ወስና ተነስታለች። ካሌብ ይህን ነገር ስለሚከታተላትና ስለሚቆጣጠራት እሷ ግን የምታውቀው ነገር የለም። ዳንኤልም ቢሆን አባትዮ ወይም ሽማግሌው እንደሚንቀሳቀስ ቅዠት በሚመስል መልኩ እየታየው ነው። አንድ ጊዜ ተኝቶ አንድ ጊዜ ደግሞ ውጭ ወጥቶ በውጭ እየተራመደ አይቶታል። ነገር ግን ከቤት ቀድሞ ስለሚመጣ እኔ እየቃዥሁ ነው ወይስ ደግሞ ሰውየው ጤነኛ ነው እየተራመደ ነው እያለ በቅዠት ውስጥ ነው ያለው። ቲና ካሌብ ምግብ ስሪልኝ፣ አንቺ የምትሰሪው ምግብ ናፍቆኛል ብሏት ምግብ ሰርታ ስታቀርብለት፣ ነገር ግን የሰራችው ምግብ ስላልጣፈጠው ምግቡ አይጣፍጥም ስላላት እቤት ወጥታ ውጭ ነው ያደረችው አኩርፋ። እሷ ውጭ ወጥታ ስታድር ዳንኤል ቤት ስለነበረ ካሌብ ይጠይቀዋል። አየህ እህትህን ምግብሽ አይጣፍጥም ስላልኳት ብቻ ወጥታ ውጭ አደረች፣ አይገርምም? እስኪ እባክህን ሂድና ፈልጋት እያለው ነው። እሱም እሺ ካሌብ እፈልጋታለሁ፣ ደግሞ መክሬ ተቆጥቼ እህቴን እመልሳታለሁ ብሎ ወደ ውጭ ይወጣል። ከዛ ሽማግሌው ትሁት ካሌብ ሆነው ቡናቸውን እየጠጡ ነው። እኛ ቡናችንን እንጠጣ ተዋቸው እነሱን እያለ ነው ሽማግሌው። በነገራችን ላይ ይህ ሽማግሌው ሳቅ አቤት እንዴት አባቱ ደስ እንደሚል ደግሞ ፀጉሩ ነጭ መሆኑ ምናምን ብቻ የሆነ ግርማ ሞገስ ያለው ማርያምን ደስ የሚሉ ሽማግሌ ናቸው የእውነት። ለማንኛውም ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች በያላችሁበት ሰላማችሁ ብዝዝት ትረፍረፍ ይበልልኝ። ወደ ቻናሌ ስለመጣችሁ ከልብ ነው የማመሰግነው። እንግዲህ እንደተለመደው like እና subscribe ማድረጋችሁን እንዳትረሱ። የምወዳችሁ የማከብራችሁ ውድ የሀገሬ ልጆች እናንተ like፣ share፣ subscribe ስለምታደርጉልኝ ነው እኔም እየመጣው ስራ መስራት የምችለው ማለት ነው። ስለዚህ ውዶቼ ቪዲዮ የሚደርሳችሁ ሁላችሁም like ማድረጋችሁን እንዳትረሱ። በፈጣሪ ይሁንባችሁ። አዲስ የሆናችሁ ካላችሁ subscribe እያደረጋችሁ ቤተሰብ ሆኖ እንግዲህ የግፈኛዋ ሚስትና የሰራተኛዋ ፍጥጫ ትሁት በጣም ታሪካዊ ማለት ጥሩ ታሪክ ያለው ድራማ ነው። በነገራችን ላይ እንግዲህ አንድ ሴት የማትወደውን የማታፈቅረውን ነገር ግን ለብር ብላ ወይም ለፍቅረኛዋ ስትል የምትከፍለውን መስዋዕትነት ያሳያል። በሌላኛው በኩል ደግሞ የሚወዳት የሚያፈቅራት ወይም ደግሞ እወዳታለሁ አፍቅራታለሁ ብሎ ያሰበው ካሌብ ከአባቱ ቤት ይዟት ይገባል። እሷ ግን የምትወደው የምታፈቅረው መስላ ደግሞ የእሱን ንብረት ለመውረስ የእሱን ንብረት ወርሳ ደግሞ ከዛኛው ከፍቅረኛዋ ጋር አብራ የምትኖር እንግዲህ ሀሳቡ እንደዛ ነው። ነገር ግን እሷ የምትወደውና የምታፈቅረው ደግሞ ሌላ የሚወድና ሌላ የሚያፈቅር ነው። እሷ ካሌብን ለገንዘብ እንደተጠጋችው ሁሉ ዳንኤልም ቲናን ለገንዘብ የተጠጋት ነው። እንግዲህ ድራማው እንደዚህ ነው የሚያጠነጥነው። ንብረቱ የካሌብ አባት ነው። የካሌብ አባት በወጣትነት ወይም በጎልማሳነት ዘመኑ በጣም ጀግና፣ ጠንካራ እውነትም በነገራችን ላይ አሁን ራሱ ሽማግሌ ሆኖ ምናምን እና የካሌብ አባት በጣም ደስ የሚል ሽማግሌ ነው። እንኳን በወጣትነቱ ዘመንና አሁን ራሱ ልክ ትልቅ ሰውነቱ ምናምን በጣም ደስ የሚል ሽማግሌ ነው። ለማንኛውም እንግዲህ እሱ በዘመኑ ያፈራውን ገንዘብ ለመቀራመትና ለመውረስ ነው የመጣችው ቲና ማለት። ያን ገንዘብ ደግሞ ከካሌብ እኩል ተካፍላ ሄዳ ከዳንኤል ጋር የምትፈልገውን አይነት ኑሮ ለመኖር ነው ሀሳቧና እቅዷ። ነገር ግን አሁን ደስ የሚለው ነገር ሽማግሌው መራመድ ይችላል፣ መስማት ይችላል፣ መናገር ይችላል፣ የሚፈልገውን ነገር ማድረግ ይችላል። ነገር ግን ከነሱ ፊት ልክ በሽተኛ መስሎ ነው የሚታየው ለነሱ ማለት ነው። ነገር ግን ሰውየው ጤነኛ ነው፣ ተሽሎታል። በሌላ በኩል አሁንም ሊስማሙ አልቻሉም። እንግዲህ ካሌብ ምግብ ስሪልኝ ብሏት ያ ምግብ አልጣፈጠኝም ስላላት ብቻ ውጭ ሄዳ አድራ መጥታ ይቅርታ ያደርግልኛል ወይም ደግሞ ለምን ውጭ አደርሽ በጣም አሳሰበኝ እኮ ምናምን የሚል መስሏት ነበር። ነገር ግን ከቤት ስትመለስም ካሌብ ጥሩ ፊት አላሳያትም። ስለዚህ ከዳንኤል ጋር ሁና አሁን ያሰብኩትና ያቀድኩት ነገር እየሄደልኝ አይደለም፣ ካሌብም እኔ እንደምፈልገው እየሆነ አይደለም፣ በጣም ተቀይሮብኛል፣ ትሁትም ከአቅሜና ከቁጥጥሬ ውጭ ሆናብኛለች። ስለዚህ የምፈልገውን ነገር ማራመድ አልችልም፣ ካሌብ መታገት አለበት ብላ ነበር ለዳንኤል ሀሳብ የመጣችለት። ዳንኤል ደግሞ ይህንን ነገር አይፈልግም። አንቺ ሰው መግደል ሰው መግደል ብቻ ወንጀል ነው የምትፈልጊው፣ እኔ ወንጀል ውስጥ መግባት አልፈልግም ብሎ እምቢ ብሏታል። እሷም አንተ ራሱ ከትዕግስቴ በላይ የሆንክብኝ ነው ብላ ተበሳጭታ ትታው ሄዳለች።
እንግዲህ ነገሩ በጣም ከባድ ሆኖባታል። እሷ አንደኛ ደረጃ እቤት ውስጥ አሁን ካሌብ በጣም ተቀይሮባታል። ካሌብ የተቀየረበት ምክንያት ደግሞ የእሷ ማንነትና እሷ ምን እየሰራች እንደሆነ ጠንቅቆ ስለሚያውቅ፣ ስለዚህ የእሷ የምትፈልገውን ወይም በፊት ስታሾረው እንደነበረው ሊሆንላት አልቻለም። በሌላ በኩል ደግሞ ዳንኤል ይሄ ነገር ጥሩ አይደለም፣ አንቺ ሰው ከመግደል ውጭ ሌላ ሀሳብ የለሽም እያላት ነው። እሷስ ሌላ ምን አማራጭ አለኝ? በቃ አሁን ደግሞ ያለን አማራጭ ሰውየውን እናስወግደው። ሰውየውን ካስወገድ ነው ካሌብ ሀዘን ውስጥ ስለሚገባ በዛ ይዘናጋልናል። ስለዚህ የምንፈልገውን ነገር እናደርጋለን እያለች ነው። በሌላ በኩል ግን አባትና ልጅ እየተማከሩ ነው። እባክህን ተጠንቀቅ፣ እኔ አንተን ብዬ እንጂ እኮ እነ አንተ ያልከኝን ወይም ደግሞ የአንተን ትዕዛዝ ለማክበር ብዬ እንጂ እነዚህን ሰዎች ከዚህ ቤት ምንቅር አድርጌ ወንጀለኛ መሆን ራሱ አልፈልግም ነበር እያለ ለአባቱ ይለዋል። አባትየው ደግሞ በፍጹም ይሄ ነገር መሆን የለበትም፣ እስከ ዛሬ ከበደልከኝና እስከ ዛሬ ከደረሰብኝ ግፍ ይልቅ አሁን እኔ የምልህን ካልሰማህ ነው ችግር የሚፈጠረው። ስለዚህ ተረጋጋ እያለው ነው ካሌብን። ካሌብ ደግሞ በጣም ከባድ ነው በነገራችን ላይ አስባችሁታል እንግዲህ ዳንኤልን ከቤት ስታመጣው ወንድሜ ነው ብላ ነው። ነገር ግን ወንድሟ አይደለም፣ ያረገዘችውም ለዳንኤል ነው። የምተኛው ከካሌብ አልጋ ላይ ነው እሱ በሌለበት ሰዓት። ስለዚህ የካሌብ ትዕግስት ራሱ በጣም ከሚገባው በላይ የሚደነቅ ነው። So ሚስቱ ከሌላ ወንድ ጋር ከእሱ አልጋ ላይ እየተኛች አንድ ቤት እየኖሩ ነው። ነገር ግን አሁን ዳንኤልን እንደ ቀልድ እያስመሰለ ነካ እያደረገው ነው። Like እኔ እበቀልሃለሁ ወይም ደግሞ እበቀልሃለሁ ሳይሆን ውለታ አለብኝ፣ ያንተን ውለታ ደግሞ እጥፍ አድርጌ ነው የምከፍልልህ እያለ እየተናገረው ነበር። ያ እንደዚህ እንደዚህ ሲናገረው ደግሞ ካሌብ ዳንኤል በጣም ይሳቅቃል። ምክንያቱም ውሸታም ሰው በጣም ከባድ ነው። ውሸታም ሰው ወይም ደግሞ አስመሳይ ሰው ጋር ስትኖሩ ሁልጊዜ ተነቃብኝ እያለ ስለሚፈራ በቀልድም ተናገሩ የእውነትም ተናገሩ ብቻ ሁሉንም ነገር የሚያስመስለው ወይም ደግሞ የሚወስደው ወደ ራሱ ነው። ስለዚህ አሁንም ዳንኤል እንደዛ ነው። ካሌብ አንድ ነገር በተናገረው ቁጥር ካሌብም አውቆ ነው እሱን ነካ የሚያደርግ ነገር የሚናገረው። እሱም በጣም እየተጨነቀ ነው ከዛ ቤት ለመቀመጥ። ቲናን ራሱ እኔ ከዚህ በኋላ ከዚህ ቤት መቀመጥ አልፈልግም፣ መረረኝ። እኔ አሻንጉሊት አይደለሁም፣ በፈለግሽው ሰዓት ሄድ፣ በፈለግሽው ሰዓት እና ቶሎ የምትይኝ በቃ እኔ አሁን ሌላ ነገር አልጠይቅሽም፣ ከእሱ ጋር ተፋችና የሚደርስሽን ገንዘብ ተካፍለሽ ከዛ ውጭ ያለውን ተይው ብሏታል። እሷ ደግሞ በቀላሉ አልሸነፍም ብያው ብላለች። ያው መጨረሻ ላይ እሱም ሽማግሌውን እስኪ ይራመዳል አይራመድም የሚለውን ለመሞከር ሰውየውን ለማንሳት ሲሞክር ካሌብ ደርሶበታል። ያው ካሌብ አባቱን እየተቆጣጠረ ስለሆነ ያው ሁላቸውም አሁን ሶስታቸው ተመካክረው ስለሆነ የሚሰሩት አሁን ተነቅቶባቸዋል። እውነታው ሲወጣ ግን ካሌብ ምን እንደሚያደርጋት አላቅም። ቲናን እንዴት እንደሚያደርጋት ትሁትን ራሱ እንደ ከብት ዝቅ እያደረገች እንደምትናገራት፣ ምክንያቱም ትሁት ደግሞ ጀግና ሴት ናት። እውነት ነው የምላችሁ። በዛ ላይ ዳንኤል ራሱ እኔ እወድሻለሁ ምናምን ይላታል። እንዳንተ አይነት ሰው እኔን ሊወደኝ አይገባም፣ አንተ ባለጌና መጥፎ ሰው ነህ፣ ወደዛ ዞር በልኝ እያለችው ነው። ከዛ መጨረሻ ላይ እንግዲህ ትሁትና ዳንኤል ሲያወሩ መጨረሻ ላይ ሀሳቧ ምን ነበር? ትሁት ሽማግሌውን ማስወገድ ነው። ሽማግሌውን ማስወገድ አለብኝ አለበለዛ ሀሳቤና እቅድ አይሳካም ብላ ለዳንኤል ስትነግረው፣ አሁንም ዳንኤል አንቺ የህንድ ፊልም ተጽዕኖ አለብሽ ይመስለኛል። አንዳንድ ሰዎች ፊልም ላይ ያሉትን በትክክለኛ ህይወት መተግበር ይፈልጋሉ። ስለዚህ አንቺም እንደዛ አይነት ሰው ነሽ። ስለ እኔ የሰው ህይወት እንዲጠፋ አልፈልግም። ተንኮልም እንዳንቺ ተንኮለኛ አይደለሁም። ስለዚህ ይልቁንስ መፋታቱን ምረጭ ብሏታል። እሷ ግን ምንም አማራጭ እንደሌላትና ሰውየውን ማስወገድ እንዳለባት ከዛ በኋላ ያው የምትፈልገውን ነገር ማግኘት እንደምትችል ነው ያሰበችው። እሱም በዚህ አልተስማማላትም። ከዛ ወደ ቤት መጥቶ ትሁትን መንገድ ላይ ሲያገኛት እባክሽን ተጠንቀቁ፣ ቲና ሽማግሌውን ለመግደል ወይም ለማስወገድ አስባለች እና ለሽማግሌው አደራ ተጠንቀቂ ይላታል። እሷም አንተን አላምንህም፣ አንተም የሱ ቢጤ ነህ፣ ወደዛ ዞር በልልኝ ብላ ነገር ግን በውስጧ እያብሰለሰለችው ስለነበረ ወደ ቤት መጥታ ሽማግሌውን ያ ልጅ እኮ እንደዚህ እንደዚህ ብሎ አለኝ፣ የተናገረው ነገር እውነቱን ነው፣ የእሷ ነገር አያስተማመንም፣ እንድትጠነቀቅ ትለዋለች። በእኔ በኩል አታስቢ፣ ችግር የለውም፣ አንቺም ተጠንቀቂ ይላታል ማለት ነው ሽማግሌው።
እንግዲህ ድራማው ይሄንን ይመስላል። ውድና የተከበራችሁ ቤተሰቦች ያው ቀንጨብ ቀንጨብ አድርጌ ነው ያመጣሁላችሁ፣ ሁሉንም አይደለም። ለማንኛውም ቲና እንግዲህ ሽማግሌውን ለማስወገድ አስባለች። ይሳካለታል አይሳካለትም በሚቀጥለው የምናየው ይሆናል። እኔ እዚህ ላይ አበቃለሁ። ማሮች ፍቅሮች፣ like ማድረጋችሁን እንዳትረሱ። አመሰግናለሁ።